አዲስ ነገር ይዤላችሁ መጥቻለሁ። የት መሰልኳችሁ?
አዲሱ ነገር እኔ ነኝ።
አዴት።
እንደምታዩት አዲሱ ነገር እንደምታዩት እኔ ነኝ። ሌላ አዲስ ነገር ይዘህ የመጣ
ያው እንግዲህ እንደምታዩት መኪና ላይ እንደዚህ ነው። ባይሱዚ ቅጥቅጥ ተጭኖ የሚሄድ ሰው ወላይ በጣም ነው የገረመኝ። ዛሬም ድረስ እንደዚህ ሰው ሰው ላይ ተደራርቦ ይሄዳልኝ። በጣም ነው የሚያሳዝነው። በቃ ትራፊክ የለም ማለት ነው። ሰው በቃ እንደዚህ ቁሞ ነው የሚሄደው። በጣም ነው የገረመኝ። ከስንት ጊዜ በኋላ ነው ያየሁት።
የሚያሳዝን
ሰላም ሰላም፣ እንዴት ናችሁ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። የት መሰልኳችሁ?
አዎ፣ አዲሱ ነገር እኔ ነኝ።
አዴት።
እንደምታዩት አዲሱ ነገር እንደምታዩት እኔ ነኝ። ሌላ አዲስ ነገር ይዘህ የመጣች
ማን ይመስላችኋል? እስኪ ገምቱ ገምቱ።
መቼም ብዙ ሰዎች በሚዲያ ታውቁኛላችሁ። አዲስማ አይደለሁም፣ አዲስ አልሆንባችሁ። አገምቱም፣ ዝም ብላችሁ ታውቁኛላችሁ። ዋይ
እስቲ ስታዩት ማን ነው? እስኪ እዩ እንደና አድርጋችሁ እንደዚህ ስታዩን ማለት ነው ማን ይመስላችኋል? ገምቱ። ያለንበትን ቦታ ደግሞ እዩት።
እችን ደግሞ እዩዋት።
ዋ
ሌላ ነገር እንዳታስቡ ብዬ ነው ማለት።
ተው እንጂ አንተ።
በቅርቡ ነው። ኧረ ታዩ።
ዋ በቅርቡ ነው የተጋባን ነው ያገባው።
በቅርቡ ልወልድ ነው። ልጄንም ያው የዚህ ቻናል አሁን ቤተሰብ ለማድረግ ዝግጁ እያረኩ ነው፣ የተዘጋጀው ነው። በቅርቡ ይቀላቀለናል።
ሲቀልዳችሁ ነው፣ አያ ፈላጊ ነው።
ያው ድራብ አይከፋም፣ ችግር የለውም። ድራብ እንድ ሳይወጅብብን የቀረ አይመስለኝም። ሊወጅብብን ነው። አሁን እንግዲህ ዱንያውም እየገባ ነው። አሁን እንደምነገርኳችሁ ያው ልወልድ ነው እያልኳችሁ ነው።
መብሩክ በሉተኝ። እና ያው በነገራችን ላይ ዛሬ አዴት ነው ያለ ነው። አዴት ይልማና ዴንሳ። እስኪ እናሳያችሁ አዴትን። አዴቶች ለካ ሀገራችሁ እንደዚህ አቧራ ነው እንዴት? ለነገሩ እኔ ማስቤበት ቀይ ልብስ ምናምን ነው ለብሼ የመጣው አቧራ መሆኑን። ሰርግ ምናምን አለ። ለማንኛውም እስኪ ሀገሯን እናሳያችሁ አዴትን። ገበያው አካባቢ ነን። ዋናው ምንድን ነው የሚባል?
ይሄ ቀለሞ ሰፈር ይባላል።
ቀለሞ አለ።
ቀለሞ እኔ ያው ያደግኩበት የተማርኩበት ትብቴ ብቻ ነው ያልተቀበረበት እዚህ አካባቢ እንጂ ኑሬበታለሁ። በጣም ባለጌ ቦታ ነው። ይገርማችኋል። ቀለሞ ማለት አይሆንም ማለት ከባድ ነው።
ና ና ና።
እንሂድ የት?
ቀለሞ አካባቢ ያሉ ይሄ አሁን ምንድን ነው የሚባል የማህበር ቦታ ነው ወይስ
የማህበር ነው? ያው የማህበር ነው። ያ መሀለኛው እንደምታየው የኛ ነው።
አንተ ሀቁን ንገራቸው።
እንግዲህ ሀቁን ስናወራማ እንግዲህ ይሄ ነው እንደምታየው። ይሄን አሁን ይሄኛው አለቀ እንደምታየው የመጀመሪያው አልቆ ሁለተኞች ለማስጨረስ ያው ተስፋ ቆረጡ። ተስፋ ቆረጡበት ምክንያት ይሄኛው አሁን እንደምታዩት አንደኛው class እንደምታዩት ባዶ ነው፣ የታችኛው ground ማለት ነው። ምንም ነገር አዛ ይሄኛውን ብንጨርሰው ምን ያደርግልናል? ብራችንን በቃ ስራ ከሌለበት ምናምን ለምን ብራችንን የ finishing ስራ ሰርተን ደግሞ ለምን እናበላሻለን ብለው ነው ብራቸውን ያዝ አደረጉት። ይሄኛው ሲያልቅ በብዙ ብር በጀት ነው ያለቀው። ግን ያን ያህል ገቢ እያስገኛቸው አይደለም።
ቆይ አሁን ምንድነው ውስጡ
አሁን አንዳንዱ አምባሻ ቤት አለ፣ አምባሻ አለ፣ mobile center ኦች አሉ። ቻርጅ እናደርጋለን ይላል። እንግዲህ የዚህ ፎቅ እንግዲህ እንደምታዩት እንግዲህ በምን ያህል ሚሊየን ብር እንደተሰራ እንግዲህ እናንተ ያው አይጠፋችሁም። ግን የሚያስገኘው ጥቅም እዚህ ግባ የተባለ አይደለም። ሞራን የለውም። ያው ይሄኛው ሞራኗን ከሸፈ። ታችኛው ሶስተኛው ይሻላል። ቢያንስ አቢሲኒያ ባንክ ተከራይቷል። ያው ባንክ መከራየቱ ጥቅም አለው። ቢያንስ ገቢ ባያገኝ
እዚህ ውስጥ አሁን የሚሸጥ ቦታ አለ፣ የሚሸጥ የማህበር ምናምን አለው ውስጡ?
አዎ ይኖረዋል ብዬ አስባለሁ።
አንዳንድ class ነው የተሰጡ ወይስ እንደ ባህር ዳሩ ነው?
አንዳንድ class ሁለት ሁለትም አለ። ይሄ እንደገባበት ነው። የገባሽበት የምትየው ብር ይወስነዋል። ግን በጣም ጠባባብ ነው የሚገርምሽ።
ግን ለምንድን ነው አዴት እንደዚህ ያላደገችው?
አዴት ያላደገችው ያው ጁንተው አለ። በዚህ ላይ ጁንተው አላሳደጋትም።
ወላሂ አዴት ገና ናት። አዴት ማለት ከሞጣ የስንት ኪሎ ሜትር ወደዚህ?
ከባህር ዳር 42 ኪሎ ሜትር ነው። ከሞጣ ደግሞ
2 ኪሎ ሜትር 42።
42 ከሞጣ 72 ኪሎ ሜትር ትርቃለች። እዛ መካከል የምትገኝ ከተማ ናት። በዛው ምርጥ ከተማ ናት። ሀገሪቱ ምርጥ ናት። ሰው
እዩት፣ ቤቱ ራሱ የድሮ ቤት ነው ያለበት። እዩት። እንግዲህ ይሄ ዋናው ገበያው አካባቢ ነው።
አረ ዋናው ከተማ ይሄ ገበያው ነው። ይሄ ገበያው ነው። ከተማው በጣም ድምቅ ያለ ነው። ኮበል አለው፣ አስፋልት አለው። በጣም ቀውጢ ነው። ግን እኔ የአዴት እድገት ይገርመኛል። ወደ ኋላ ሆነ። እኔ ህፃን ሁኜ የማውቀው ነገር አሁን የለም።
እንኳን ሊስፋፋ ጠፍቷል። የድሮ ነገር ራሱ ጠፍቷል። የድሮ ሰው የለም፣ የድሮ ነገር የለም። ኬክ ቤት ራሱ ድሮ ነበር፣ አሁን የለም።
አሁን ኬክ የለም። አሁን አዴት ውስጥ እየሰማችሁ ነዋ፣ ከውጭ ያላችሁ ልጆች ማለት ነው። አዴት ውስጥ ኬክ ቤት የለም። ኬክ ብትከፍቱ ያዋጣችኋል ማለት ነው። ኬክ ቤት የለም። በጣም ነው የሚገርም። ወላሂ
የለም። ግን እኔ እንዲከፍቱም አልመክርም። የሚበላ የለም። እርግጠኛ ነኝ መስራት አቅቶት አይደለም። አምባሻ ምናምን አሪፍ ነው። የስንዴ አምባሻ ብከፍቱ ያዋጣ። ኬክ እንኳን አልመክራቸውም። ኧረ አይነፋም። አዴት ለኬክ አይታወቅም።
ሲቀልዳችሁ ነው። ወላሂ ኬክ ቤት መጣችሁ ስሩ። አያ በተለይ አዴት ያላችሁ እዚህ አካባቢ ቦታው እንትን የተሰጣችሁ ማለት ነው። አሁን እዚህ ኬክ ቤት ቢከፈት በጣም አዋጭ ነው። እዛች አካባቢ የምትታየው ፎቅ ግን ምንድን ናት?
ያቺ አንድ ፎቅ ናት። ያቺም ፔንሲዮን አረጓት፣ አልጋ ቤት ነገር አልሰሩበትም።
ፔንሲዮን
ፔንሲዮን ነው። ፎቅ አለ። ወደ ከተማዋን ጠጋ ብትይ ብዙ ፎቆች አሉ። ሀገሪቱ አልተጠቀምበት ሁሉ ነገር እዚህ አለ። ገበያው ተከፋፍሏል። እንደምታዩት ይሄ አሁን አራት ገበያ ሆኗል። ድሮ የኃይሉ ገበያ ይባል ነበረ። ይሄ የምታዩት ፎቅ የተሰራው ከብት ገበያ ነበረ። ብዙ ነገር በታተኑት። በቃ ገበያውም ሰውም ተቀዛቀዘ እላችኋለሁ።
ያውን እንትን
ባህር ዳር ላይ እንደምታዩት ባህር ዳር ላይ ያለ ፎቅ የማንም ሰው ሳይሆን የአዲስ ሰው ነው የሰራው። በቃ እዚህ አገሪቱ ወደ ኋላ የጎተታት ያ ነገር ነው። የአዴት ባለሀብት እየሄደ ባህር ዳር ላይ የምታዩት ዲላኖ ብትሉ ምንትሴ ብትሉ ምን የሌለ በቃ የአዲስ ሰው ነው ሁሉም የአዲስ ባለሀብት ነው። ማሻአላ ሁሉም ያገኛ።
አዎ አዴት ተራ የሚባል አለ አይደል? እንዴ ራሱን የቻለ
የብር ያ እንዲያውም ዛሬ ምን ሲሉ ሰሟቸው፣ አዴት ተራ ማለት የብር ጅን አለበት አላሉ። አዴት ተራ የገባ ሰው ዝም ብሎ ብር ዝም ብሎ ማፈስ ነው ይባላል። እኔ እንጃ እንግዲህ በዓለም እኔ የማውቀው ነገር
እና ለምን እኛስ የሚታፈስ ከሆነ እዛ ይደራል።
የጅን ነው አሉ። እኔ የመላይካ ቢሆን ያው እኔም ልሄድ ነበር፣ ግን የጅን ነው ሲሉኝ ትንሽ ሀሳቤን አስቀይረውኛል። ምንም ማድረግ አይቻልም። እኛ የምንፈልገው የመላይካ ነበረ አለ።
ያው እንግዲህ ወደ ከተማ አካባቢ ለመሄድ አልቻልንም። ቸኩያለሁ ወደ ባህር ዳር ልመለስ ስለሆነ ማለት ነው። በኋላ ግና እዛ አካባቢ አለ የለታች ወደ ታች ምናምን እየሄድን እናሳያቸዋለን
ብሎ ይገመታል። ይገርማችኋል። የቤት ፍየል ዶሮ ማለት ናቸው። በቃ በልተው እንደዚህ ምናምን ተንቀሳቅሰው በገበያ ወደ ቤታቸው ይሄዳሉ። ምንም የሚያስቸግሩት ነገር የለም።
ጠባቂ የላቸው፣
ጠባቂ የላቸው፣ ምን የላቸው።
አለ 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 እኮ እዚያ ቤት አንድ
ስትፈጠረክ
ብዙ የለም። ባያኮ ባለቤት እኮ ነው።
ያ የእነዚህ እንትን ማደሪያ የፍየሎች
ማደሪያ ነው የሚጠብቅ
የሚጠብቅ የባለቤቱ
እንዴ ቤቱ ነው እንደሚጠብቃቸው
እንትን ነው
ምን
ባለቤቱ ነው እዚያ የሚያሳድራቸው ነው።
ባለቤቱ የት አለ?
ባለቤቱ እዚህ
እና ጥባቂ ያላቸው ያልከን አሁን ሆነ ነው። የአዴት ባጃጅ እዩት፣ አቧራው ልበስ
ኧረ እንደ ድሮ ደግሞ ወሬ ጀመሩ።
እና አዴት ምን አቧራ ነው እንጂ ምን አለው ብለሽ ነው?
አለች እኮ ወሬ እኮ አያልቅም። ምን ግድ
ታቸው እንጂ ይጫወቱ፣ ታቸው ይነጋገሩ። አዴትን እዩ። ተረ ውፍ አዴት
አዴት እሸት ጤፍን ያወቁ ባዴት፣ እሸትን ያወቁ ባዴት፣ በግን ከብትን ያወቁ ባዴት። ይልማና የሁሉ መገኛ ነው። አዳሜ ዝም ብላችሁ ማለት ነው አዴት እንዳትንቁ። ያው ትንሽ ሀገሪቱ አቧራ ብትሆነ የሁሉ መገኛ የሁሉ የሰው ልጅ መገኛ አፋር፣ የጤፍ መገኛ አዴት፣ ከብት አዴት።
እኔ አላየውም።
ለመከላከያ የሚጫነው በግ የማን ነው? ከብት የማን ነው? አዴት ነው።
አላውቅም ነበር። አሁን ገና ነው ያወቅኩት። ዛሬ ግን ገበያ የለም እንዴ?
ድንች አዴት ዛሬ የለም።
ዛሬ የለም። ጉልት ምናምን
ጉልት ነበረ። ያው ሰዓቱ ስለሄደ
ተነስተዋል። አዴት ይሄን ይመስላል ገበያችሁ። አዴቶች እስኪ እዩት። እናቴን አይታችሁ ኧረ ስደት ይሻለናል እንዳትሉ መጣችሁ ስታዩትና ሲሆናችሁ አንድ አይደለም። ያምራል። መጣችሁ አቧራችሁን ማድረግ ነው።
የአዴት አቧራ በሶ ነው አባቴ፣
በሶ ነው።
አዴት አቧራ በሶ ነው።
ይሄም ቀለም ሆነ
ገበያ ነው። ኃይሉ ገበያ ይባላል።
ኃይሉ ገበያ፣ ኃይሉ ገበያ።
ይሄን ይመስላል። ይኸውላችሁ እንግዲህ አዴት ይልማና ዴንሳ። ምንም ይታያለው።
ወላሂ በዛ ብነዳ ይህንን
እኔ የሚታይ ነገር አላየውም እስካሁን ድረስ፣ አቧራ ነው ያየሁት። አቧራ ልብሳችን፣ ሻርፓችን፣ ጫማችን ሁሉ አቧራ በርበሬ ነው የሚመስል።
አታስቂኝ፣ አታስቂኝ። የአዴትን ትምህርት ቤት የሚተካ high school።
ምን high school ትምህርት ቤት የሚባለው ነው?
አዎ።
ምን ስለሆነ?
ኧረ በሁሉም ነገር ወላሂ ደረጃውን የጠበቀ።
ከባህር ዳር የበለጠ?
አዎ፣ በመንግስት፣ አዎ፣ የመንግስት በቃ የአዴቱን ያህል የለም ወላሂ።
ከባህር ዳርማ አይደርስም፣ ተው እንጂ።
ወላሂ እኔ ወስጄ ባሳይሽ እኮ ደግ
ምን አይነት ሆኖ ነው?
በቃ ጽድት ያለ ነው። በቃ አቀማመጡ፣ አሰራሩ ያው G+1 ነው።
ጥራቱን ነው ወይስ
ደረጃው በሁሉም ነገር?
የማማር አስተማራቸው ሂደት?
ኧረ ሁሉ ወይ ትምህርቱ በቃ የለም። አትክልቶቹ ስታያቸው፣ የ class አሰራሩ ደግሞ አትቅረጭ ወይ እና በቃ በጣም በጣም እኔ በጣም እወደዋለሁ። አትክልቱ በቃ በጣም ይናፍቀኛል ሁላ።
አላየንም እንግዲህ።
እድሉን ያው አላገኛችሁም እንግዲህ ማድረግ አይቻልም።
እኛ አዋራውን የመጣ ነው ማለት ነው።
እናንተ አዋራውን ያገኛችሁ እንግዲህ።
ወደ መናኸሪያው እየደረስን ነው። አሁን ወደ መናኸሪያው እየሄድን ነው። ባህር ዳር እንዳረጉን ደግሞ እዚህም እንዳያደርጉን። ይህ መግቢያው ነው። መግቢያው።
መግቢያው መውጫውም አለ።
ይኸውላችሁ እንግዲህ ምንድን ነው ይሄ አዲስ መናኸሪያ ነው የሚባል?
አዎ።
አዲስ መናኸሪያ አዴት።
ምን አዲስ ነው አሮጌ ነው እንዳትሉ።
የኢትዮጵያ ምርት ገበያ። ባጃጆች የት ነው የሚሄዱ? ባጃጆች።
ደስ ካለሽ ወደ
መናኸሪያው የውላችሁ ስልኬ እንዳልነጠቃ ላቆመው ነው እዚህ ጋርና።
High roof የለም መሰለኝ። አባዱላ።
አባዱላማ አንሄድም፣ በ high roof ነው እንጂ። አያችሁ፣ ሰማችሁ? የኛ ሀገር ሰው ምንድነው ወሌ ባህር ዳር ራስ መናኸሪያ ላይ ስገባ ማለት ነው ምንድነው የሚቀርጸው? ምንድነው አንቺ ጁንታ ነሽ አሉኝ እኮ። እና ይኸውላችሁ እስከዚህ ድረስ ነው እንግዲህ። ስዋቸው ወሌ። ይኸውላችሁ ወይ ሰው ግን በጣም ነው የሚገርም።
ሞላ መሰለኝ መኪና።
ሙስጦፋ እንደ
ወይም ደግሞ ኧረ መኪና የለም።